ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ፍቃድ በዚህ ሰዓት የእግዚአብሔርን ቃል ከእናንተ ጋር እንማማራለን። ይህም ቃል የሚገኘው የዮሐንስ ራእይ ምዕራፍ 2 ከ18 ጀምሮ ነው። ጌታ ረድቶን ባለፉት ጊዜያት ሰባቱን አብያተ ክርስቲያናት በተመለከተ አንዳንድ ሀሳቦችን እየተማማርን ነው ያለነው። ኤፌሶንን አይተናል፣ ሰምርኔስን አይተናል፣ ጴርጋሞንን አይተናል። ዛሬ ደግሞ የቲያጥሮንን ቤተ ክርስቲያን እና ለመጋቢው የተሰጠውን መልእክት ከእናንተ ጋር እንመለከታለን ማለት ነው። እንግዲህ እንደዚህ ይላል፣ ስራህና በቲያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ነሐስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህንና ፍቅርህን፣ እምነትህን፣ አገልግሎትህንም ትዕግስትህንም ከፊተኛው ስራ ይልቅ የኋለኛው እንደበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼን እንዲሰስኑ ወደ ጣዖት የታረደውን እንዲበሉ የምታደርገውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የሚነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩ ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ልጆቿንም በሞት እገላለሁ። አብያተ ክርስቲያናት ሁሉ ኩላሊትንና ልብን የሚመረምር እኔ እንደሆኑ ያውቃሉ። ለእያንዳንዱም እንደ ስራቸው እሰጣቸዋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣን ጥልቅ ነገር ከእርሱም እነሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ ሁሉ እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስኪመጣ ድረስ ያላችሁን ጠብቁ። ድል ለነሳው እስከ መጨረሻ ስራዬን ለጠበቀ እኔ ደግሞ ከአባቴ እንደተቀበሉ በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቀጣሉ። የንጋትም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንግዲህ እንደ እግዚአብሔር ፈቃድ እነዚህ በትንሹ እስያ የሚገኙ ሰባቱ አብያተ ክርስቲያናት ዮሐንስ በመጨረሻው ሰዓት በፍጥሞ ደሴት ታስሮ ባለበት ጊዜ ጌታ ኢየሱስ ሊሆን ያለውንና እንደገናም ደግሞ በጊዜው እየሆነ ያለውን ነገር ሰጥቶት በመልእክቱ አስፍሯል። በተለይ እነዚህ ሰባቱ አብያተ ክርስቲያናት ወሳኝ የሆኑ አብያተ ክርስቲያናት ናቸው እና የመጨረሻው ያው እንደምናውቀው ከሐዋርያቱ መጨረሻ የሆነው ዮሐንስ ይህንን መልእክት ለነዚህ አብያተ ክርስቲያናት አድርሷል። ለኤፌሶን መጋቢ፣ ለሰምርኔስ፣ ለጴርጋሞን መጋቢ የተናገረውን ያው ተመልክተናል። ደስ የሚለው እነዚህ አብያተ ክርስቲያናት በጊዜው በአይሁድና በሮም ንጉሥ መከራ ውስጥ ቢኖሩም፣ መከራ ውስጥ ቢቀመጡም፣ ኢየሱስ ግን በመካከላቸው እየተመላለሰ ሁሉንም እያየና እየተመለከተ እንዳለ ያው በዝርዝር አይተናል። ይቺ የቲያጥሮን ቤተ ክርስቲያን በዛሬው ቱርክ ተብላ በምትጠራው ሀገር ነው የምትገኘው። ይቺ ቤተ ክርስቲያን ከጴርጋሞን ቤተ ክርስቲያን 70 ኪሎ ሜትር ያክል ርቃ የምትገኝ ቤተ ክርስቲያን ናት። የቲያጥሮን ቤተ ክርስቲያን። ይቺ የቲያጥሮንም ከተማ እንደዛው። ይቺ የቲያጥሮን ከተማ አነስተኛ ስትሆን እጅግ በጣም በንግዷ የምትታወቅ ከተማ ናት። የነሐስ ንግድ፣ እንደገና ደግሞ የሐር ንግድ፣ ቀይና ሐምራዊ የሆኑ የሐር ንግዶች ይካሄዱባታል። እነዚህ ንግዶች ደግሞ የሚካሄዱት በአነስተኛ ማህበራት ነው። እነዚህ ንግዶች የሚካሄዱት ለምሳሌ ሐዋርያት ሥራ ምዕራፍ 16 ላይ እነ ጳውሎስን የተቀበለችው ሊዲያ የዚህ ከተማ ነዋሪ ናት። ጳውሎስ እንደነገረን የቀይ ሐር ሻጭ ናት እና የቀይ ሐር ሻጭ የሆነችው ያው እዚህ ከተማ የሚመረት ምርት አንዱ በመሆኑ ነው። ይቺ የትያጥሮን ከተማ እነዚህ በአነስተኛና በጥቃቅን በእኛ ዘመን ቋንቋ የተደራጁ ማህበራት እያንዳንዱ ማህበር የራሱ የሆነ የሚያመልከው አማልክት አለው። ለዛ አማልክት ይሰዋሉ፣ ክብረ በዓል ያደርጋሉ። ያንን ማህበር ለመቀላቀል ማህበሩ የሚያመልከውን አማልክት መከተል ማምለክ ግድ ነው። ስለዚህ ብዙ ክርስቲያን ወንድሞች ኢየሱስ ክርስቶስን የሚከተሉ ወደዚህ ማህበር ለመግባት በጣም ይቸገራሉ። ምክንያቱም ከገቡ ማምለክ አለባቸው፣ ጣዖትን መሰዋ አለባቸው። እንደገናም ደግሞ ለጣዖቱ የሚገባውን የምንዝርና አምልኮ ማካሄድ ስላለባቸው ከዚህ የተነሳ በጣም አስቸጋሪ የሆነ ከተማ ነበረ፣ ያ የትያጥሮን ከተማ ማለት ነው። እንግዲህ በዚህ ከተማ ላለች ቤተ ክርስቲያን ኢየሱስ ክርስቶስ ሁልጊዜ እንደሚያደርገው በመጀመሪያ ማንነቱን ነው የገለጠው። Identity ው ማን እንደሆነ ማንነቱን ነው ያሳያት። ምን ብሎ ነው መጀመሪያ የሚገልጠው? እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል ይላል። ሶስት ነገር ተመልከቱ። ዓይኖቹ ነበልባል የሆኑ፣ በእቶን እንደነጠረ የጋለ ናስ የሆነ እግሮች ያሉት፣ እንደገናም ደግሞ የእግዚአብሔር ልጅ። ይሄ ትልቅ የኢየሱስ ክርስቶስ identity ና ማንነት ነው። ይሄ ዓይኖቹ እንደ እሳት ነበልባል የሆኑ የሚለው ሁሉን እንደሚመለከት፣ ሁሉን እንደሚያይ ያመለክታል። በዚች በትያጥሮን ከተማ አፖሎ ወይንም የፀሐይ አምላክ የተባለ አምላክ አለ እና ይህንን የፀሐይን አምላክ ያመልካል። ኢየሱስ ክርስቶስ ግን እዚህ ጋር ያለው ዓይኖቹ እንደ እሳት ነበልባል፣ ይሄ ሁሉን እንደሚመለከትና በፍትህ እንደሚፈርድ የሚያመለክት እንደሆነ ብዙዎች ይስማማሉ፣ እኔም እስማማለሁ። ኢየሱስ እያለ ያለው በፍትህ የሚፈርደው ሁሉን ማየት የሚችለው እኔ እያየው ነኝ፣ እየተመለከትኩ ነኝ። የትያጥሮን መጋቢ ሆይ እያየው ነኝ፣ ያለበትን ሁኔታ እያየው ነኝ ለማለት ነው ይህንን ያስቀመጠው። ቀጥሎ ደግሞ የነሐስ፣ ይሄ የጋለ ነሐስ ማለት በዛች ከተማ context ነው ጌታ አውድ ነው የመጣው። በዛ ነሐስ አንጥረኞች አሉ፣ ነሐስ የሚሰሩ አሉ። በጣም የሚያብረቀርቅ በጣም የሚያምር ነሐስ የሚሰሩ አንጥረኞች በዛ ከተማ አሉ። ይሄ ነሐስ የሚያመለክተው የእግዚአብሔርን ፍርድ ነው። ስለዚህ ኢየሱስ ክርስቶስ አሁንም መፍረድ የሚችል አቅም ያለው እሱ እንደሆነ ለማመልከት ይህንን ምሳሌያዊ ቋንቋ ተጠቅሟል። ሶስተኛ ላይ ኢየሱስ ማንነቱን ሲገልጥ ያለው ቃል የእግዚአብሔር ልጅ፣ ይሄ መለኮታዊነቱን መሲህ መሆኑን ለማሳየት ነው። ለኤፌሶን፣ sorry፣ ለትያጥሮን መጋቢ ይህንን የተናገረው። ይህንን መልእክት እየተናገርኩ ያለው እኔ ትላንትና ሰዋዊ አካል ለብሼ መጥቼ በትንሣኤ የሄድኩ፣ እንደገናም ደግሞ የእግዚአብሔር ልጅ በመሆን መለኮት የሆንኩ እኔ ነኝ። ይሄ authority ውን ያሳያል። የእግዚአብሔር ልጅ እንዲህ ይላል ነው የሚለው። ይሄ የእግዚአብሔር ልጅ እንዲህ ይላል ማለት የኢየሱስ ክርስቶስን ሙሉ መለኮትነት፣ ሙሉ ባለስልጣንነት፣ ሙሉ ስልጣን እንዳለው ያሳያል። ይሄ እንዲህ ይላል ማለት ያው የተለመደ ቃል ነው። በዛን ዘመን ባለስልጣናት ደብዳቤ ሲጽፉ በስማቸው ያወጣሉ። አንዳንድ አዋጅ ሲያስነግሩ በስማቸው ያስነግራሉ እና እንዲህ ይላል እከሌ እንዲህ ይላል ሲባል እከሌ ማን ነው ሲባል ስልጣኑን ያሳያል። እና ኢየሱስም እዚህ ጋር የእግዚአብሔር ልጅ እንዲህ ይላል ሲል የእግዚአብሔር ልጅ መሆኑን ባለስልጣን መሆኑን ለማመልከት ነው ይህንን የእግዚአብሔር ልጅ ያለ ያለው። ስለዚህ እግዚአብሔር ወልድ ነው ኢየሱስ ክርስቶስ። እንደገናም ደግሞ እግዚአብሔር ነው፣ አማኑኤል ነው። አማኑኤል ስጋ ለብሶ እግዚአብሔር ከኛ ጋር ማለት ነው። ስለዚህ የኢየሱስ ክርስቶስን ሙሉ አምላክነት፣ መለኮትነት፣ ሙሉ ባለስልጣን መሆኑን ለማሳየት ነው ኢየሱስ ራሱን በዚህ መልክ ሁሉን እንደሚያይ፣ ፈራጅ እንደሆነ፣ የሚፈርድ እሱ እንደሆነ የትያጥሮን ቤተ ክርስቲያን መጋቢ እንዲገባው እንደገናም ደግሞ አሁን በእኛ ዘመንም ያለን ሰዎች እንዲገባን ነው ይህንን ሀሳብ ኢየሱስ ክርስቶስ ያስቀመጠው ማለት ነው። ብዙ ሰዎች ይችን የትያጥሮንን ቤተ ክርስቲያን ከ590 እስከ 15ኛው ክፍለ ዘመን ያለችዋን የሮምን ቤተ ክርስቲያን ትወክላለች ብለው ያስባሉ። እንግዲህ እንደዚህ ብለው ይመለከታሉ። ለምንድን ነው እንዲህ ብለው የሚያስቡት? ቀጥለን እንመለከታለን። ይቺ ከ590 እስከ 15ኛው ክፍለ ዘመን ያለች የሮም ቤተክርስቲያን የተቀየጠች፣ የተደበላለቀች፣ የተሸቃቀጠች ቤተክርስቲያን ስለሆነች ይቺም የጴርጋሞን ቤተክርስቲያን ያችን የምትወክል ናት ብለው ያስባሉ። እንዴት እንደተቀየጠች እንደተሸቃቀጠች እንመለከታለን። ኢየሱስ ክርስቶስ ማንነቱን ከተናገረ በኋላ፣ identity ውን ካስቀመጠ በኋላ ቀጥታ የሚገባው ወደ ማበረታቻ ወይንም ሰውየው ወዳለው quality፣ ሰውየው ወዳለው መልካም ነገር ነው ቀጥታ የሚገባው። ይሄ መልካም ምንድን ነው? ስራህንና ፍቅርህን፣ እምነትህን፣ አገልግሎትህንም ትዕግስትህንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ ይላል። አሁን ስራህን አውቃለሁ ይላል። ይሄ ማለት ለአገልግሎት መትጋትህን፣ ከእውነተኛ ወንጌል ሳትወጣ እየሰራ ያለውን ስራ፣ በተግባር ያለህን ነገር አውቃለሁ፣ እየሰራ ያለውን ስራ አውቃለሁ። ክፉ ስራ አይደለም እየሰራ ያለው፣ በወንጌል ላይ ተመስርተ ነው እየሰራ ያለው ብሎ እየሰራ ያለውን ስራ ለማመልከት ነው ስራህን። ቀጥሎ ደግሞ ፍቅርህን ይላል። ይሄ ፍቅርህን ማለት ምንድን ነው? ለጌታ ያለህን ፍቅር፣ ለእኔ ያለህን ፍቅር፣ እንደገናም ደግሞ እርስ በርሳቸው ያላቸውን ፍቅር ነው የሚያመለክተው። ምክንያቱም ፍቅር እግዚአብሔርን ከመውደድ ጋር፣ ባልንጀራን ከመውደድ ጋር የተያያዘ ነው። ስለዚህ ጌታ ኢየሱስ ይህንን ፍቅር አይቷል። By the way ይሄ ፍቅር በኤፌሶን ቤተ ክርስቲያን የጠፋ ፍቅር ነው እዚህ የተገኘው። የኤፌሶን ቤተ ክርስቲያን ላይ የቀደመውን ፍቅርህን ትተሃል ነው የሚለው። እዚህ ጋር ግን ፍቅር አለህ ነው የሚለው። ይሄ በጣም ደስ የሚል ነው። ፍቅርህን፣ ለእኔ ያለህን ፍቅር፣ እርስ በርስ ያላችሁን ፍቅር አውቃለሁ። ምክንያቱም እነዚህ ሰዎች በነዛ ማህበራት፣ በዛ ከተማ በሚገኙ ጣዖት አምላኪዎችና አመፀኛ ማህበረሰብ ውስጥ ክርስቶስን ይዘው ጌታን በመውደድ እርስ በርስ በመዋደድ የሚኖሩ ናቸው ማለት ነው። ልክ እንደ ደርግ ዘመን፣ በደርግ ዘመን በስደቱ ዘመን የነበሩ ክርስቲያኖች ጌታን በጣም ይወዱ ነበረ። እንደገናም ደግሞ እርስ በርሳቸው በጣም ፍቅር ነበራቸው። በስደቱ ውስጥ ይጠያየቁ ነበር። አንዳንድ ምስክርነቶችን ሰምቻለሁ። ዲላ ከሚባል ከተማ እስከ ያቤሎ ድረስ በእግር ሄደው ሰውን የታሰሩ ቅዱሳንን፣ ይርጋለም የታሰሩ ቅዱሳንን ለመጠየቅ በእግራቸው ከዲላ የሄዱ ሰዎች እንዳሉ አውቃለሁ። እና ከሩቅ ቦታ እየመጡ ይጠያየቁ ነበር እና ጠንካራ ፍቅር ነበረ። አንዱ ብዙ ሰዎች ወደ ጌታ የመጡትም በቅዱሳን መካከል ያለውን ለጌታ ያላቸውን ፍቅርና እርስ በርሳቸው ያለውን ፍቅር አይተው ነው የመጡት። ልክ እንደዛው በዚችም በትያጥሮን ቤተ ክርስቲያን ውስጥ እርስ በርስ እንደገናም ለእግዚአብሔር ትልቅ ፍቅር አላቸው፣ ለጌታ ትልቅ ፍቅር አላቸው። ስለዚህ ነው ጌታ ይህንን ፍቅርህን አይቻለሁ።
እንግዲህ ጌታ ደስ ብሎት ነው ይህንን የሚያወራው። ቀጥሎ ደግሞ እምነትህንና አገልግሎትህን ይላል። እምነት ማለት ሃይማኖት። ይሄ ማለት ምንድን ነው? ለጴርጋሞን ቤተ ክርስቲያን ሃይማኖቴን አልካድክም ይለዋል። እዚህ ጋር ደግሞ ምንድን ነው የሚለው? እምነትህን ማለት እኔን መከተል ከጀመርክበት ጊዜ ጀምሮ፣ የወንጌልን አስተምሮ ከተቀበልክበት ጊዜ ጀምሮ፣ ከዛ አስተምሮ ከተቀበልከው አስተምሮ ዝንፍ አላልክም። ሃይማኖትህን ትክክለኛውን sound doctrine ጠብቀህ፣ ከኔ ጋር ያለህን ህብረት፣ በእኔ ላይ ያለህን እምነት ጠብቀህ፣ አስተምሮ ጠብቀህ እየሄድክ ያለህ ነህ። ከዚህም ጋር ደግሞ አገልግሎትህን፣ ይሄ ማለት እየደከምክ ያለውን፣ እየሰራው ያለውን ስራ፣ ከላይ እንደተጠቀሰው እየሰራ ያለውን ስራ አውቃለው ነው እያለ ያለው። ከስራ ይሄ ስራ ምንድን ነው? ሳያቋርጥ ማገልገሉን፣ ሳያቋርጥ መከራውም ስደቱም መገፋቱም ቢኖር ሳያቋርጥ እያገለገለ መሆኑን፣ ሳያቋርጥ እየተጋ መሆኑን ለማመልከት ነው ስራህን አውቃለሁ ያለው። በጣም ደስ ይላል። ከዚህ ጋር አያይዞ ደግሞ ትዕግስትህን ይላል። ይሄ ትዕግስትህን የሚለው ቃል ለምንድን ነው ጌታ ትዕግስትህን አውቃለሁ ያለው? በጊዜው የነበረውን ነገር፣ በጊዜው የነበረውን ስደት፣ ከማህበረሰቡ መገለል፣ ከማህበረሰቡ መውጣት፣ ከማህበረሰቡ መገፋትን፣ በወንጌል በእውነት በክርስቶስ ምክንያት መገፋቱን ታግሶ ነው ይህንን ወንጌል እያገለገለ ያለው፣ ይህንን አገልግሎት ይህንን ስራ እየሰራ ያለው። እንዶ መታገስ ብቻ አይደለም፣ ከፊተኛው ይልቅ የኋለኛው ስራው እንደበዛ ጌታ ኢየሱስ ይመሰክርለታል። ምንድን ነው የሚለው? ከፊተኛው ስራ ይልቅ የኋለኛው እንደበዛ አውቃለሁ ይላል። ይሄ የፊተኛው ስራ ማለት ምንድን ነው? ጌታን ሲቀበል ወደ እግዚአብሔር መንግስት ሲመጡ የነበራቸው አገልግሎት አለ። ከዛም ዘመን አገልግሎት ይልቅ አሁን ከጠነከራችሁና ካደጋችሁ በኋላ በዚህ መከራ ውስጥ ስራ እንዳላቆማችሁ፣ እንደውም ስራ እንደበዛላችሁ፣ ብዙ ስራ እየሰራችሁ፣ ብዙ አገልግሎት እያገለገላችሁ እየደከማችሁ መሆኑን አውቃለሁ ለማለት ነው። ይህንን ስራ እንደበዛላችሁ አውቃለሁ ይላል። ደስ ይላል። እዚህ አውቃለሁ የሚለው ቃል ደስ የሚለው ምንድን ነው? ጌታ ኢየሱስ በሰባቱ መቅረዝ መካከል ወይንም በሰባቱ አብያተ ክርስቲያናት መካከል ሲመላለስ እያንዳንዱ መጋቢ ምን እንደሚያገለግል፣ ምን እንደሚሰራ፣ ምን እየሆነ እንደሆነ ብርታቱንም ድካሙንም በቅርበት ማወቁን ለማስረዳት ነው አውቃለሁ እያለ ያለ። እንግዲህ ይሄን ካለ በኋላ ጌታ ኢየሱስ ቀጥታ የሚገባው ወዴት ነው? በዛ ማህበረሰብ መካከል፣ በዛች ቤተ ክርስቲያን መካከል ወዳለው ድካም፣ ወዳለው የመጋቢው ድካም ነው የሚገባው። ይህ የመጋቢው ድካም ምንድን ነው? ምንድን ነው የመጋቢው ድካም? ቀጥለን እንመልከት። ምንድን ነው የሚለው? የሚነቅፍብህ ነገር አለኝ ካለ በኋላ ባሪያዎቼንም ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የሚነቅፍብህ ነገር አለኝ ይላል። ይሄ አንዱ የኢየሱስ ክርስቶስ ያየው፣ በሰውየው ላይ ያየው፣ በመጋቢው ላይ ያየው ነቀፋ ምንድን ነው? ራሷን ነቢይ ብላ የምትጠራ አንድ ሴት አለች። ብዙ ሰዎች፣ ብዙ መጽሐፍ ቅዱስ አስተማሪዎች ይቺ ሴት የቤተ ክርስቲያን መሪ ሳትሆን አትቀርም ይላሉ። እንደገናም ደግሞ ይቺ ሴት ከዚህ በፊት እውነትን እያስተማረች መጥታ መሀል ላይ የሳተች ሴት ሳትሆን አትቀርም ይላሉ። ግን ዞሮ ዞሮ ጌታ ኢየሱስ እዚህ ጋር እያለ ያለው ነቢይ ነኝ የምትለው፣ ነቢይ ነኝ የምትለው ማለት ራሷን ነቢይ ብላ የምትጠራውን ያችን ሴት፣ ይቺ ሴት ከማን ጋር ነው የተሰየመችው? ከኤልዛቤል ጋር ነው። ይሄ ማለት በኤልዛቤል ስም ነው የተጠራችው። ኤልዛቤል ምንድን ነው ያደረገችው?
አንደኛ ነገሥት ከ17 ጀምረን ማየት እንችላለን። የእግዚአብሔርን ነቢያት አስገድላ ሰው ሁሉ ጣዖትን እንዲያመልክ አስተምራለች። ምንዝርናን፣ መተትን፣ ጣዖትን ለእስራኤል ሕዝብ በማስተማር እስራኤልን ያሳተች ሴት ናት ኤልዛቤል። ይህችን ሴት ጌታ ኢየሱስ ለምንድን ነው በዚህ በትያጥሮን ቤተ ክርስቲያን ያለችን ሴት ኤልዛቤል ብሎ የጠራት ለምንድን ነው ከተባለ የዚች ሴት አስተምህሮ ትላንትና በጴርጋሞን ቤተ ክርስቲያን ካለው ከኒቆላውያን አስተምህሮ ጋር የተያያዘ ነው። ምንድን ነው አስተምህሮዋ? ቅድም ባነሳሁት በነዛ ጣዖት እያንዳንዱ ማህበር የራሱ የሆነ ጣዖት አለው፣ ያንን ጣዖት ያመልካል ብለናል። ይቺ ሴት የምታስተምረው ሄዳችሁ ጣዖት ብታመልኩ ምንም ችግር የለውም፣ በጣዖት ቤት ካሉ አመንዝራ ወንድና ሴት ጋር ሄዳችሁ ብታመነዝሩ ምንም ችግር የለውም። You see፣ ሄዳችሁ ደግሞ ለጣዖት የተሰዋውን ስጋ ከበላችሁ ምንም ችግር የለውም። ስጋችሁ ድኗል ማለት መንፈሳችሁ ድኗል። ይሄ ስጋ ጣዖት በላ፣ አመነዘረ፣ ምን አለ፣ ምንም አይነት ችግር የለውም ብላ የምታስተምር አደገኛ አስተማሪ ናት። ይሄን የምታደርገው ግን በማን ስም ነው ከተባለ በእግዚአብሔር ስም ነው። ነቢይ ነኝ ስለምትል እግዚአብሔር ይህንን ገልጦልኛል፣ እግዚአብሔር ያንን ገልጦልኛል እያለች፣ ለምን ሐሰተኛ ነቢያቶች እግዚአብሔር እንዲህ ይላል እያሉ ነው የስጋቸውን ፈቃድ የሚያደርጉት። ይህችም ሴት እግዚአብሔር እንዲህ ይላል እያለች የሰይጣንን ሐሳብና የሰይጣንን ፍቃድ በትያጥሮን ቤተ ክርስቲያን ውስጥ ቁጭ ብላ የምታስተምር፣ ሕዝቡን በተሳሳተ መንገድ የምትመራ፣ ልክ እንደ ኤልዛቤል በተሳሳተ መንገድ የምትመራ፣ ከእግዚአብሔር አምልኮ፣ እግዚአብሔርን ከመከተል፣ ፍቃዱን ከመከተል፣ ቃሉን ከመከተል ወይም ከትክክለኛ የወንጌል አስተምሮ፣ የወንጌል ትምህርት ከሐዋርያትና ከነቢያት መሰረት አፈንግጠው እንዲሄዱ የምታደርግ አደገኛ ሴት ናት። ስለዚህ ጌታ ኢየሱስ ምንድን ነው የሚለው? ይችን ኤልዛቤልን ስለምትተዋት። ይሄ ማለት ምንድን ነው? ፓስተሩ ቸል ከማለቱ የተነሳ ይቺ ሴት ምናልባት ታዋቂ ሆና መገሰጽ ፈርቶ ሊሆን ይችላል፣ ወይንም በአስተምሯም ተስማምቶ ሊሆን ይችላል። ብቻ ዝም ብሏታል። በትያጥሮን ቤተ ክርስቲያን እንደፈለገ ስትዘነቁል፣ እንደፈለገ የእግዚአብሔርን ቃል ተገለጠልኝ ብላ ስትዘባርቅ፣ እንደፈለገ ሕዝቡን ጣዖት እንዲያመልክ፣ እንዲያመነዝር፣ እንዲሰስን፣ ስጋውን ለማስደሰት እንደፈለገ እንዲሆን እያስተማረች ሳትነካ መኖሯ ጌታ ኢየሱስን ከንክኖታል። ከዚህ የተነሳ እሷን ስለምትተዋት ይላል። ለምንድን ነው አስተምሮሽ ልክ አይደለም ብለህ አልሞገትክም? በወንጌል መሰረት፣ በእግዚአብሔር ቃል መሰረት የእሷን አስተምሮ አልሞገትክም። No፣ ልክ አይደለህም ሽም ብለህ አልተጋፈጥክም። ምክንያቱም የአንድ እውነተኛ መጋቢ፣ እውነተኛ የቤተ ክርስቲያን መሪ አንዱ ስራ ምንድን ነው? የወንጌል አስተምሮ ሲዛነፍ የከበረ ይሁን የቀለለ ይሁን፣ ትልቅ ይሁን ትንሽ ይሁን፣ በወንጌል እውነት መሰረት ነቢይ ይሁን ሐዋርያ ይሁን ፓስተር ይሁን no ብሎ መጋፈጥ ነው። ስለዚህ ምንድን ነው የሚለው ኤፌሶን የጌታ ኢየሱስ የትያጥሮን መጋቢ አልተጋፈጥክም፣ ሴትየዋን ትተሃታል። እንቁላሏን ስትቀፈቅፍ፣ ቤት ውስጥ እሷን መሳዮቿን ስትቀፈቅፍ ስታፈራ ዝም ብለህ አይተሃል፣ no አላልክም። አያችሁ፣ ጌታ ኢየሱስ የስህተት ትምህርትን የስህተት አስተምሮን አይታገስም። ይሄ ግልጽ ሊሆን ይገባል። በእኛም ዘመን በኋላ እመጣለሁ። የጸጋ ዘመን፣ የእንትና ዘመን no፣ ይሄ የጸጋ ዘመን ነው። ጸጋ ግን ለኃጢአት ለመስራት ፈቃድ ማግኛ የይለፍ ወረቀት አይደለም ጸጋ። So እያለ ያለው አልገሰጽካትም አልገሰጽካትም ካለ በኋላ ምንድን ነው የሚለው? ንስሐ እንድትገባ ጊዜ ሰጠዋት፣ ከዝሙቷ ንስሐ እንድትገባ ጊዜ ሰጠዋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። አያችሁ፣ አሁን ለዚች ሴት ጌታ ጊዜ ሰጥቷታል። አንዳንድ አስተማሪዎች እንደሚሉት ምናልባት ሌላ እውነተኛ ነቢይ ልኮ ወይንም አስተማሪ ልኮ ጌታ ከዚህ በፊት አስተምሮሽ፣ አካሄድሽ፣ ስራሽ ልክ አይደለም ተመለሺ ብሎ የመመለስን እድል ሰጥቷታል። ይቺ ሴት ግን የተላከውን መልእክተኛ መስማት አልወደደች። ወይንም ጌታ ኢየሱስ ራሱ በመንፈስ ለመንፈሷ ተናግሯት ሊሆን ይችላል። ይቺ ሴት ግን መስማት አልወደደችም። ወይንም ከዛ ከምታራምደው የተሳሳተ አስተምሮ፣ ሰዎችን ወደ ኃጢአት ወደ አመፅ ከሚመራው አስተምሮ ወይንም ይሄ ውስጧ ካለው ከተበላሸ ማንነት ሴትየዋ ለመመለስ አልወደደችም። ለምን ከተባለ I don't know፣ ምናልባት እንደዚህ አይነት አስተምሮች ስጋ ችግር የለበትም፣ ብታመነዝር ምን ብትል ነፍስ ድኗል የሚሉ አስተምሮች፣ የኃጢአትን የርኩሰትን ነፃነት የሚሰጡ አስተምሮች ምናልባት ብዙ ተከታዮችን ያመጣሉ፣ ብዙ ገንዘብ፣ ብዙ ነገር ስለሚያመጡ ሴትየዋ በዝናዋ ተመክታ ሊሆን ይችላል። አልሰማህም፣ የቤቱን ባለቤት ጌታን አልሰማህም፣ እንደገናም ደግሞ ንስሐ አልገባም፣ ከዚህ ከቆሸሸ አስተምሮ፣ ከቆሸሸ ሀሳቤ፣ ከቆሸሸ ትምህርቴ አልመለስም። ንስሐ መግባት ማለት ይህንን የቆሸሸን አስተምሮ ትቶ ንጹሕን አስተምሮ መያዝ ነው። የቆሸሸን ሀሳብ አስቀምጦ ወደ ንጹሕ ሀሳብ መመለስ ነው ሙሉ ለሙሉ። ይቺ ሴትዮ ግን አልመለስም፣ ይህንን የንስሐን እድል ምን አላረግም፣ አልጠቀምም ብላ ለራሱ ለቤቱ ባለቤት መልስ የሰጠች ናት። ይህንንም ከሰማች በኋላ በዛ አስተምሯ የቀጠለች ናት። ከዚህ የተነሳ ኢየሱስ ክርስቶስ የሰጣትን ጊዜ ስላልተጠቀመች እንደዚህ ይላል፣ ስላልወደደች እንደዚህ ይላል 22 ላይ፣ እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስሯ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ ይላል። አሁን እዚህ ጋር አንድ ነገር ተመልከቱ። ጊዜ ተሰጥቷታል። ጊዜ ከተሰጣት በኋላ ይቺ ሴት ጊዜውን አልተጠቀመችም፣ ለመጠቀምም አልወደደችም። ስለዚህ ጌታ እንደዚህ ይላል። በመጀመሪያ ከእሷ ጋር አብረው ይህንን ትምህርት የሚያራምዱ ዋነኛ ተዋናዮች፣ ሁለተኛ ደግሞ ልጆቿን ይላል። ዋነኛ ተዋናዮች ብቻ ሳይሆን ልጆቿ የሚለው የእሷን ትምህርት ተከታዮች፣ የእሷን ትምህርት የሚከተሉትን፣ የእሷን ትምህርት ተከትለው የሚሄዱትን ነው። እዚህ ጋር ልጆቿ የሚለው ይሄ በስጋ የወለደቻቸውን አይደለም። የእሷን ትምህርት ተከትለው በዛች ቤተ ክርስቲያን ውስጥ የሚንቀሳቀሱትን፣ በዘመኑ ቋንቋ የእግዚአብሔር ሴት፣ የእግዚአብሔር ሰው፣ man of God እያሉ ከፍ ከፍ እያደረጉ በእሷ ትምህርት ስር የሚሄዱትን ነው እዚህ ጋር ጌታ ኢየሱስ እያለ ያለው። የእሷን ትምህርት የሚያራምዱትን፣ የእሷን ትምህርት የሚከተሉትን እነዚህ ሁለቱንም group ምንድን ነው የሚላቸው? እነሆ በአልጋ ላይ እጥላታለሁ ይላል። ይሄ ማመንዘር ማለት ምን ማለት ነው? የስጋ ግብረ ስጋ ግንኙነት ሳይሆን እዚህ ጋር እግዚአብሔር እያለ ያለው አስተምሯን የሚከተሉትን። ምክንያቱም ጌታ እውነተኛን ወንጌል ትቶ የጣዖትን አስተምሮ መከተል ምንዝርና ነው። Spiritual sexuality ነው። መንፈሳዊ ምንዝርና ነው። ስለዚህ ጌታ ኢየሱስ ምንድን ነው እያለ ያለው? ንስሐ ካልገቡ፣ ንስሐ ገብተው ካልተመለሱ፣ ከስራቸው ካልተመለሱ ምንድን ነው የሚለው? እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስሯ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገላለሁ ይላል። አሁን ተመልከቱ። ከስራቸው ንስሐ ካልገቡ፣ ካልተመለሱ በአልጋ ላይ እጥላቸዋለሁ። ይህ አልጋ ምን አይነት አልጋ ነው? ይሄ ዝሙት የምታደርግበት አልጋ ብቻ አይደለም። ይሄ አልጋ የስቃይ አልጋ ነው። የቅጣት አልጋ ነው። ይሄ አልጋ የሚያመለክተው እቀጣቸዋለሁ፣ ቅጣቱ ከባድ ቅጣት እቀጣቸዋለሁ ማለት አያችሁ፣ መጋቢው ባይቀጣ የቤቱ ባለቤት እግዚአብሔር ይቀጣል። የቤቱ ባለቤት ክርስቶስ ይቀጣልና የቤቱ ባለቤት የሆነው ክርስቶስ እሷንም ተከታዮቿንም እንደሚቀጣ ከዚህ አልጋ ላይ ልታመነዝር ማለት ይህንን ትምህርቷን ለማስፋፋት ከወጣችበት ማማ ላይ ጌታ ኢየሱስ መንጭቆ እንደሚጥላት፣ እንደሚያዋርዳት፣ ተራ እንደሚያረጋት፣ አልፎም ተርፎ እገላቸዋለሁ ይላል።
በሞት እንደሚቀጣቸው ሁሉ ያመለክታል። እገላቸዋለሁ። ይሄ physical punishment ነው። Physical death ነው። ይሄ መንፈሳዊ ሞት አይደለም፣ physical ነው። በሚታየው ሞት ጭምር እቀጣለሁኝ። ቤቴን እንዳረከሱ፣ ቤቴን ተራ እንዳደረጉ አይቀጥሉም፣ እቀጣቸዋለሁ ነው ጌታ ኢየሱስ እያለ ያለው። ግን ከዛ በፊት ንስሐ እድል አሁንም መጠቀም አለባቸው፣ ልጆቿን ጨምሮ ማለት ነው። ወይንም የእሷን ትምህርት የሚከተሉትን ጨምሮ ማለት ነው። ይህን በማድረግ አብያተ ክርስቲያናት ሁሉ ኩላሊትና ልብን የሚመረምር እኔ እንደሆኑ ያውቃሉ ይላል። ለእያንዳንዳቸውም እንደ ስራቸው እሰጣቸዋለሁ ይላል። ይሄ በጣም ይገርም ነው። እሷም እንግዲህ ተመልከቱ፣ እሷንና ልጆቿን ጌታ ኢየሱስ ሲቀጣ ሌሎች አብያተ ክርስቲያናት መቀጣጫ አድርገው መማሪያ ይሆናሉ። ከዛ በኋላ ልብንና ይሄ ኩላሊትን ማለት ምን ማለት ነው? ስሜትንና አእምሮን የሚመረምር፣ የአይሁዶች የኩላሊትን ከሁለንተና ጋር ያያይዙታልና ልብን፣ አእምሮን፣ ውስጥን፣ ስሜትን የሚመረምር፣ የተሰወረውን ነገር መርምሬ የሚያወጣ ማለት ነው። እኔ መሆኔን ያውቃሉ። ከዚህ የተነሳ እዛ ያሉ አብያተ ክርስቲያናትም ከዚች ጋለሞታ ቅጣት የተነሳ፣ ከዚች ሐሰተኛ ነቢይ ቅጣት የተነሳ ክርስቶስ ማን እንደሆነ አውቀው ከስራቸው እየሄዱ ካሉበት መንገድ እንዲመለሱ መማሪያ መጽሐፍ አረጋታለሁ ነው እያለ ያለው ጌታ ኢየሱስ። ይሄ ከባድ ነው። እግዚአብሔር ይጠብቀን። በኋላ አንድ ነገር ማለት እፈልጋለሁ። የቤቱ ባለቤት በቤቱ መካከል አለ። የቤቱ ባለቤት ቤቱን ለሰው አልተወም፣ ለሰው መፈንጫነት አላደረገም። የቤቱ ባለቤት በቤቱ ውስጥ እርምጃ መውሰድ ይችላል። Yes፣ እርምጃ መውሰድ ይችላል። ከአልጋ ላይ መጣል ይችላል። መግደል ይችላል። የቤቱ ባለቤት ዓይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ በጋለ ቶን እንደ ነጠረ ናስ የሚያብረቀርቁ የእግዚአብሔር ልጅ የሆነው ኢየሱስ በቤቱ ውስጥ የፈለገውን መስራት ይችላል። የፈለገውን ማድረግ ይችላል። አታድርግ አትሉትም። አታድርግ አትሉትም። የፈለገውን ሊያደርግ፣ የፈለገውን ሊሰራ ይችላል። አትከለክሉትም። በዘር ብትከፋፈሉ፣ ቡድን ብትይዙ፣ እኔ እከሌ ነኝ ብትሉ፣ እኔ መስራችና ባለራዕይ ነኝ፣ እኔ ተሸካሚ ዋናው ማገሩ ምሰሶው ነኝ ብትሉ፣ እግዚአብሔር እንደ ወንጌሉ አስተምሮ ካልሄዳችሁ የቤቱ ባለቤት እራሱ ጌታ ኢየሱስ ስለሆነ አይተዋችሁም። የሚሻለው፣ ደጋግሜ እላለሁ፣ የሚሻለው የተሰጠንን የንስሐ ጊዜ ተጠቅመን ቀጥታ ወደ መስመሩ መግባት ብቻ ነው። ፍርድ አናመልጥም። ይሄ የጸጋ ዘመን ነው፣ ፍርድ ምናምን የለም። ይሄ ብሉይና ይሄ የሃይማኖት አስተምሮ፣ ይሄ ብሉይ ኪዳን ነው። ይሄ አይሰራም። ጌታ ኢየሱስ እንደውም ያለውን ነገር ልንገራችሁ፣ በጣም ከባዱን ነገር ልንገራችሁ። ለእያንዳንዳችሁ እንደ ስራችሁ እሰጣለሁ ነው ያለው። ለእያንዳንዳችሁ እንደ ስራችሁ እሰጣለሁ ነው ያለው። ይሄ ምንድን ነው የሚያመለክተው? በሰባቱ መቅረዝ መካከል የሚመላለሰው ኢየሱስ ቤቱ የራሱ ስለሆነ በቅርበት እየተከታተለ ነው። በሮምና በአይሁድ ስደት ውስጥ ቢሆኑም የቤቱ ባለቤት በዛ እሳት ውስጥም ቆሞ እየገመገመ እያየ ነው። እያየ ያለው ጌታ ደግሞ የ evaluation ኑ የግምገማውን ውጤት ወይንም የስራቸውን ውጤት ለእያንዳንዱ ከፍላለሁ ነው እያለ ያለው። ይከፍላል ነው። በጣም ከባድ መልእክት ነው። ቀጥሎ ምንድን ነው የሚለው ጌታ ኢየሱስ?
ቁጥር 23 ላይ አብያተ ክርስቲያናት ሁሉ ኩላሊትና ልብን የሚመረምር እኔ እንደሆን ያውቃሉ፣ ለእያንዳንዳችሁም እንደ ስራችሁ እሰጣለሁ ካለ በኋላ ዳሩ ግን ይላል፣ ይህንን ትምህርት ለማትይዙ ሁሉ የሰይጣን ጥልቅ ነገር እነርሱም እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም፣ ነገር ግን እስኪመጣ ድረስ ያላችሁን ጠብቁ ይላል። ክብር ለስሙ ይሁን። አሁን ጌታ ኢየሱስ ምንድን ነው እያለ ያለው? በአንድ የትያጥሮን ቤተ ክርስቲያን ውስጥ ሁለት group አለ ማለት ነው። የዛች ራሷን ነቢይ ብላ የምትጠራ የጋለሞታዋ group አለ። እንደገናም ደግሞ Gnosticism የሚል አስተምሮ፣ ይሄ ጥልቅ የሰይጣን ትምህርት ማለት ሰይጣንን ለማሸነፍ ከሰይጣን በላይ ጥልቅ የሆነ እውቀት ልንይዝ ይገባል ብሎ የሚያስተምሩ ናቸው። እውቀት ያድናል ብሎ የሚያስተምሩ አደገኛ የሆነ የስህተት ትምህርት አስተማሪዎች ናቸው። እነዚህ አስተማሪዎች የ Gnosticism አስተምሮትን የማይቀበሉ አንድ group አሉ። የዛች የኤልዛቤልም ነቢይ ነኝ ብላ ራሷን የምትጠራ ሴትዮ አስተምሮ ይመሳሰላል ከነዚህ አስተምሮ ጋር። እነዚህ ሰዎች ምንድን ነው የሚሉት? ስጋ አይጠቅምም ነው፣ ቁስ ነው፣ ምንም እንትን ነው የሚሉት። ዋናው መንፈስ ነው ነው የሚሉት። Plus ደግሞ Gnosticism ኦች እውቀት ላይ ነው የሚያተኩሩት። ሰው በጣም ካወቀ ይድናል፣ መልአክ ይሆናል፣ እንደውም እግዚአብሔርም ሊሆን ይችላል የሚል አስተምሮ ያላቸው በጣም አደገኛ ከወንጌል የራቀ መናፍቃን ናቸው። የኖስቲዝሞች እስከ አምስተኛው ክፍለ ዘመን ድረስ በጣም እየበረታ የመጣ ትምህርት ነው። አሁንም በእኛ ዘመን ባለው አስተምሮ off on እያለ አንዳንድ ቦታ ላይ ብቅ ብቅ ብሎ የሚታይ አስተምሮ ነው። ግን እዚህ ጋር ያለው አንድ ቡድን አለ። እግዚአብሔር የተመሰገነ ይሁን። ይሄ ቡድን በዛችው በትያጥሮን ቤተ ክርስቲያን ውስጥ ተቀምጦ ያቺ ሴትየዋንም አስተምሮ አይቀበልም። ይህንም የትያጥሮን ማለት የኖሲዝሞችን የሰይጣን ጥልቅ ሚስጥር እያሉ የሚያስተምሩትን የግሪክን ትምህርት ወይንም የግሪክ philosopher ኦች ወይንም የጣዖት አምልኮ አስተማሪዎች የሚያስተምሩትን አይነት ትምህርት ከክርስትና ጋር እያደባለቁ የሚያስተምሩትን የማይቀበሉ አሉ። By the way፣ ይቺ ነብይ ነኝ ብላ ራሷን የምትጠራ ሴት አያችሁ፣ የኢየሱስንም ትምህርት አስተምራለሁ ትላለች፣ ወንጌሉንም አስተምራለሁ ትላለች። የጣዖታትን አምልኮም ብንከተል፣ ብናመነዝር፣ ብንሰርቅ ምን ችግር አለ የምትል ናት። ልክ ትላንት ጴርጋሞንም ስንማር እንዳየነው syncretism ነው። ይሄ ቅይጥነት ነው። የተቀየጠ አስተምሮ ይዛ ሰዎችን እያባበለች ቤቱን የምትረብሽ ናት። ይህንን ትምህርት የማይቀበሉ በዛችው ቤተ ክርስቲያን ውስጥ አሉ። እግዚአብሔር ስለ ቅሬታው ስሙ የተመሰገነ ይሁን። No ስለሚሉ ሰዎች፣ አይሆንም ስለሚሉ ሰዎች እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ለእነዚህ ቅሬታዎች የገባው የተስፋ ቃል ምንድን ነው ከተባለ ያላችሁን እስከ መጨረሻ ድረስ አጽንታችሁ ያዙ ነው። ይህንን እውነት የያዛችሁትን እውነት አጽንታችሁ ያዙ። ሌላ ሸክም፣ ሌላ ይህንም ይህንም ጨምሩ ብዬ አልደርብም፣ አልሰጣችሁም። ግን አሁን ይዛችሁ የቆማችሁበትን እውነት እስከ መጨረሻ ድረስ አጽንታችሁ ያዙ፣ አጽንታችሁ ያዙ ይላቸው። በመጨረሻው ጌታ ኢየሱስ ምንድን ነው የሚለው? ድል ለነሱት ወደሚሰጠው ሽልማት ነው የሚገባው። ይህም ሽልማት ምንድን ነው? በመጀመሪያ ሌላ ሸክም አልጭንባችሁም፣ ነገር ግን እስኪመጣ ድረስ ያላችሁን ጠብቁ። ድል ለነሳው እስከ መጨረሻ ስራዬን ለጠበቀ ይላል። እኔ ደግሞ ከአባቴ እንደተቀበልሁ በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረትም በትር ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቅጣቸዋል፣ የንጋት ኮከብም እሰጠዋለሁ ይላል። አሁን ድል ለነሳው ሁለት ሽልማት አለ። አንደኛ ከአብ ዘንድ የገዥነትን ስልጣን ክርስቶስ እንደተቀበለ ሁሉ ክርስቶስም ደግሞ በሚመጣው መንግስት፣ በ1000 ዓመት መንግስት እነዚህ ድል የነሱ ሰዎች የሚገዙበትን ስልጣን እሰጣቸዋለሁ ነው የሚለው። ይሄ በብረት በትር የሚለው ጠንካራ አገዛዝን ያመለክታል። በፍቅር የሚገዙትን በፍቅር ይገዛሉ። እንደገናም ደግሞ በጊዜው አንገዛም የሚሉትን በኃይል በትር ይገዟቸዋል፣ ያንበረክኳቸዋል። ሳይወዱ በግዱ እንዲገዙ ያደርጓቸዋል። ስለዚህ ይሄ ምንድን ነው? ክርስቶስ ኢየሱስ ስልጣን ሰጪ መሆኑንም በዚሁ ያመለክታል። ለእነዚህ ድል ለነሱት ይሄ የገዥነት አቅም የገዥነት በትር ይሰጣቸዋል ማለት ነው። ከዚህ ጋር አያይዞ ደግሞ ሁለተኛው ደግሞ የንጋት ኮከብ፣ ይሄ የንጋት ኮከብ የሚለው ብዙ አከራካሪ ጉዳይ ነው። አንዳንዶች የንጋት ኮከብ የሚለው በወንጌል ድነው ከጨለማ መውጣታቸውን ያመለክታሉ ይላሉ። አንዳንዶች ደግሞ ይሄ የንጋት ኮከብ የሚለው ራሱ ኢየሱስ የንጋት ኮከብ ስለሆነ ኢየሱስ በሱ መገኘት ውስጥ ያደርጋቸዋል። ያ ነው የንጋት ኮከብ የሚባለው እሱ ነው። ኢየሱስ ራሱን ይሰጣቸዋል የሚለው አሉ። Anyhow ግን በዛ presence ውስጥ መገኘት ራሱ ድል መንሳት ነው። ክብር ለስሙ ይሁን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የሚለው። ጆሮ ያለው ምን ያርግ? ይስማ። ሶስት ትልልቅ ነገሮችን አውጥቼ ያሳያችሁና አበቃለሁ። ከትያጥሮን ቤተ ክርስቲያን አንደኛ ከክርስቶስ የተቀበልነውን ወንጌል በተግባር እንግለጥ። በዚች ዘመን ያለችው ቤተ ክርስቲያን ከክርስቶስ ወንጌልን ተቀብያለሁ የምትለዋ ቤተ ክርስቲያን ልክ እንደ ትያጥሮን ቤተ ክርስቲያን በስራ፣ በፍቅር፣ በእምነት፣ በትዕግስት፣ በተግባር ወንጌልን መግለጥ መቻል አለባት። እስካልገለጠች ድረስ ባዶ ናት። By the way በቤተ ክርስቲያን ውስጥ መዘመር ጥሩ ነው። መምራት ጥሩ ነው። በተለያዩ አገልግሎቶች ዘርፍ ተሰማርቶ ማገልገል ጥሩ ነው። እነዚህ ነገሮች ግን በፍቅር የማይጸኑ ከሆነ፣ በፍቅር የማይያያዙ ከሆነ ከንቱ ናቸው። የኤፌሶንን ቤተ ክርስቲያን የቀደመውን ፍቅርህን ጥለሃል፣ ፈጥነህ ወደዛ ካልተመለስክ መቅረዝህን አወስድብሃለሁ ተብሏል። እኔ ወንድምን ጥሎ መንገስ፣ በቤተ ክርስቲያን ውስጥ ወንድምን አስመትቶ ከፍ ማለት፣ ስሙን አጥፍቶ ከፍ ማለት፣ የወንድም ሕመምና ቁስል ሳይሰማን በልጦ ለመገኘት መሯሯጥ፣ ይሄ ከጣዖት ቤት አገልጋይነት ለይቼ አላየውም። ደግማለሁ፣ ከቤተ ጣዖት አገልጋይነት ለይቼ አላየውም። ኢየሱስ የሞተለትን ፍቅር እየጣልን ቢያንስ ወንድምህን እኮ የት ጠፋህ ወንድሜ ብሎ ለማናገር ሄዶ ለመጠየቅ እንኳን ጊዜ የለንም። እንዴት ነህ ለማለት እንኳን እኮ ጊዜ የለንም። እኛ ክፋታችን፣ መጥፎ ማንነታችን ከመብዛቱ የተነሳ እኮ busy ነኝ እንላለን። ለፍቅር busy አትሁን። የወደቀውን ወንድምህን ለማንሳት busy አትሁን። የቴክኖሎጂ ዘመን ነው። ጻፍለት፣ ደውልለት፣ የት ጠፋህ በለው፣ እንዴት ነህ አለህ ወይ አይዞህ በለው። እሱ ነው ፍቅር። አይዞህ በለው። ካለህ ደግሞ ካለች አካፍለው፣ ጸጋህንም ሄደህ ጸልይለት፣ ካለችም አካፍለው፣ ከታረዘ አልብሰው፣ ከተራበ አብላው፣ ካለ አካፍለው። ይሄ የፍቅር መግለጫ ነው። ይህን ስታደርግ ነው ጌታ ኢየሱስ የሚደሰተው። በእውነት በዘመኗ ቤተ ክርስቲያን ይሄ እየተደረገ ነው ወይ? እኔ ማዕዙስ ይህን እያረኩ ነኝ ወይ? ከእናንተ ከሰሚዎቼ ጋር አብሬ ንስሐ ገባለሁ። እግዚአብሔር ይቅር ይበለኝ ይህንን ሳላደርግ ያለፍኩበትን ዘመን። ካሁን በኋላ ግን የመድረኩ አገልግሎት ይቅር፣ የትኛውም አገልግሎት ይቅር፣ ይህንን በማድረግ ለመትጋት እግዚአብሔር አቅም እንዲሰጠኝ ጸልያለሁ። ደግሞም በተቻለኝ መጠን ይህንን እለማመዳለሁ፣ አደርጋለሁ ብዬ ለራሴ ቃል ገባለሁ። ሁለተኛውና ከትያጥሮን ቤተ ክርስቲያን የምንማረው ስለነ ኤልዛቤል ነው። ስለነሱ ብዙ ብያለሁ፣ ብዙ ማለትም አሁን አያስፈልገኝም። እነዚህ ኤልዛቤል ወይንም መንፈሳችን ድኗል፣ ስጋችን ኃጢአት ቢሰራ የፈለገውን ቢያደርግ ምንም ችግር የለበትም ብለው ሴሰኝነትን፣ የጣዖት አምልኮን የሚያስተምሩ ሰዎች፣ እነዚህ ሰዎች በዘመኗ ቤተ ክርስቲያን እጅግ በጣም በዝተዋልም በርትተዋልም። የስጋን ስሜትና ምቾት የሚከተሉ by the way የጣዖት አምልኮ ማለት የግድ አንድ image አምጥቶ ማምለክ ብቻ ሳይሆን attention ህን ማለት ሀሳብህን ትኩረትህን ስቦ ከጌታ ወንጌል ከጌታ በላይ ትኩረትን ስቦ የወሰደ ነገር ሁሉ ጣዖት ነው። ዘርህ እንደገናም ደግሞ ገንዘብህ፣ account ያለህ possession ያለው የተሰጠህ ቦታ ወስዶ ከሆነ እሱ ጣዖት ነው። ለዛ ተሰጥተህ ከሆነ አምላክህ እሱ ነው፣ እሱን እያመለክ ነው። ወገኖቼ ተቀይጦና ተቀላቅሎ ማገልገል ማምለክ የተቻለበት ጊዜ ነው ይሄ ዘመን። ጠዋት የባህል አምልኮን ሄዶ ያመልካል፣ ከሰዓት ይዘምራል። ጠዋት እግዚአብሔር በሌለበት ቦታ ላይ ይገኛል። ቤተ ሰይጣንን እያሞቀ ይገኛል። ግልጽ የሆነ የሰይጣንን አምልኮ እያየ በጥቅስ እያሽሞነሞነ ባህሌ እኮ ነው እንትኔ እኮ ነው እያለ እዛ ይውላል። እየዘፈነ እየሰከረ ይውላል። ከሰዓት በኋላ ደግሞ መጥቶ የቤተ ክርስቲያንን ይመራል። በተለይ ራሳቸውን ነቢያት ብለው የሚጠሩ ሰዎች ሀይ የሚል ከልካይ ስለሌላቸው መንግስትም ያው ፍቃድ እየሰጠ እያባዛቸው ስለሆነ መንግስትም ነገ በእግዚአብሔር መንግስት መጠየቁ አይቀርም። አንድ ቀን ይጠየቃል። እግዚአብሔር ይጠይቃል፣ ይጠይቀዋል። አንድ ቀን ይጠይቀዋል። በፖለቲካ ሽፋን ስር ብዙዎቹ እየገቡ አሉ። እዛ ስር ሆኖ የፈለጉትን አስተምሮ እያካሄዱ አሉ። እውነተኛ ወንጌልና ቤተ ክርስቲያን እየኮሰሰች አለች። እውነትን የሚሰብኩ የሚያስተምሩ አገልጋዮች እየተናቁ minimize እየተደረጉ የበታች እየተደረጉ አሉ። ምንም ማለት አይደለም። እስከ ሞት ድረስ እንጸናለን። ምክንያቱም ሁሉን የሚያይ ጌታ በቤቱ መሃል እያየ ነው፣ የሚሆነውን እያየ ነው። ሶስተኛ የሚላችሁ ነገር ምንድን ነው ካላችሁ የቤቱ ባለቤት ዝም አይልም። ከአልጋዋ ላይ እጥላታለሁ ብሏል። ዛሬም ይጥላል። እገላለሁ ብሏል። ዛሬም ይገላል። Punishment አለ። ይሄ የ1000 ዓመት ፍርድ አይደለም። Practically አሁንም ጌታ እጁን ያነሳል። ነህምያ እንደዚህ ብሏል። በሰንበት ቀን አሳ የሚሸጡ የአዛጦንን ቃል የሚናገሩት ሰዎች ላይ እጄን አነሳው ነው የሚለው። ይሄ ማለት እየመታው አስወጣው። ጌታ ኢየሱስ ጅራፍ ሰርቶ ወደ ቤተ መቅደሱ ገብቶ እየገረፈ አስወጥቷል። አሁንም ቢሆን በእኛ ዘመን ቤተ ክርስቲያን ውስጥ በስሙ የሚነግዱትን የሚቀልዱትን ቀያይጠው የሚያስተምሩትን ያቺን ኤልዛቤልን አይተዋትም። ኤልዛቤልን የሚታገሱ ፓስተሮችንም ኤልዛቤልን የሚታገሱ መሪዎችንም እግዚአብሔር አይተዋቸው። ምናልባት ይህን ፕሮግራም የምትሰሙ መሪዎች፣ ሌሎችም ካላችሁ ለእናንተ መልእክት አለኝ። ምዕመኑ ይጥላችሁ ስፍራ ያሳጣችሁ እንጂ አትታገሱ፣ እውነቷን ተናገሩ። ምንም አይቀርም። መድረክ ነው የሚቀረው፣ ሙገሳው ጭብጨባው ነው የሚቀረው፣ የሚሰጥ ነገር ነው የሚቀረው። ይቅር። መጽሐፍ ቅዱሳችንን ይዘን ካስፈለገ ብንሞት ይሻላል። ካስፈለገ ብንጠፋ ይሻላል። ብናልፍ ይሻላል። ጌታ ተዋርዶ እኛን ከምንከብር ብንሞት ይሻላል። በመጨረሻም ወገኖቼ ሽልማት አለ። ጽኑ፣ ቁሙ፣ ድል ንሱ። ጌታ ይሸልማቸዋል። እያየ ነው፣ እያየ ነው፣ እየተመለከተ ነው። ይሸልማል። ጌታ ይሸልማል። ይመጣል። ጌታ በቤቱ ሲመጣ በድል ያገኘን። ይሸልማል። ጌታ ይሸልማል። ሽልማት ይሰጣል። ይሄ ቀልድ ማሞቂያ ምናምን አይደለም። ይሄ ስብከት ማሞቂያ አይደለም። ጌታ ይመጣል ይሸልማል ማለት ማሞቂያ አይደለም። ያማ ተስፋ ከሌለ ለምን ዋጋ እንከፍላለን? ያ ተስፋ ከሌለ ሐዋርያቱ ለምን ተራቡ? ከሐዋርያቱ በኋላ ያሉ አባቶች ለምን በአራዊት ተበሉ? ለምን በእሳት ተቃጠሉ? ለምን በሰይፍ ተሰየፉ? ይሄ ዋጋ ከሌለ፣ ይሄ ሽልማት ከሌለ፣ ጳውሎስ በግልጽ ይሄ ሽልማት እንዳለ ተናግሯል። ስለዚህ እኛም መጽናት መቆም ይጠበቅብናል። መጽናት መቆም። Brother ልንገርህ፣ ወንድሜ እህቴ ስሚ፣ ትጎዳለህ። አዎ። ክፎች ይመቱሃል። አዎ። በቤተ ክርስቲያን ውስጥ የተለማመዱ በጣም ከሰይጣን የከፉ ሰዎች አሉ። አዎ። የራሳቸውን ስልጣን፣ ምኞት፣ ገንዘብ የሚሰበስቡ፣ ይህንን እውነት ሲሰሙ ሊያስገድሉ የሚችሉ አሉ። በሰው ሊያስመቱ፣ ሊያስደበድቡ፣ ሊሰድቡ፣ ሊያዋርዱ፣ ሊያወርዱ የሚችሉ አሉ። አሉ። አዎ። ታዲያ በ guard የሚሄዱት ዝንብ እሺ ሊሉ መሰለህ እንዴ? በ guard እኮ የሚሄዱት፣ ሽጉጥ ታጥቀው የሚሄዱት ነቢያቱ ዝም ብሎ መሰለህ እንዴ? ነገ በእውነት ስትሞግታቸው ሰይፋቸውን ሊመዙብህ ይምዘዙብን። በውሸት ከብረን ከምንኖር በእውነት ብንሞት ይሻላል። አትፍሪ ደግሞ፣ አትፍራ ደግሞ። ብቻዬን ነኝ አትበል፣ ብቻዬን ነኝ አትበይ። በሰባቱ መቅረዝ መካከል የሚመላለሰው እያየሽ ነው፣ እያየህ ነው። በርቱ። ጌታ ከእናንተ ጋር ይሁን። እግዚአብሔር ቢፈቅድ ሰምርኔስን በሚቀጥለው ጊዜ የሰርዴስን ቤተ ክርስቲያን እንቀጥላለን። ይህንን መልእክት በ YouTube channel ታገኛላችሁ። ገብታችሁ ተከታተሉ፣ subscribe አድርጉ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ጊዜ እስክንገናኝ ቻው።